ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ጀምሯል። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎቹን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በለጠ፣ እንዴት አደርህ? የዕለቱን የመጀመሪያ መርሃ ግብር የኢትዮ ኒውስ መረጃዎችን እናቅርብ። መረጃዎችን ለተመልካቾች ማቅረብ መጀመር ይችላል። በለጠ።
ጥሩ በላይ አመሰግናለሁ። በወልዲያና አካባቢ ያገኘናቸው መረጃዎች በማስቀደም ጀምር። ወልዲያና አካባቢው ላይ በከተማው ውስጥ በስለላ ስራ ላይ ተሰማርተው የተገኙ በርካታ ሰዎች በቁጥጥር ስር ውለዋል። ይሄ ህወሓት መረጃ በመመገብ በከተማ ውስጥ ይንቀሳቀሱ የነበሩ ሰዎች በቁጥጥር ስር ውለዋል የሚል መረጃ ነው የምናገኘው። እንደምታስታውሰው ከ2 ቀናት በፊት በወልዲያና ከተማ አካባቢ የጊዜ ሰዓት እላፊ ገደብና ኮማንድ ፖስት መጣሉን እናስታውሳለን። እሱን ተከትሎ ጥብቅ ቁጥጥር እየተደረገ በመሆኑ ከ100 በላይ ሰዎች በቁጥጥር ስር ውለው ምርመራቸው እየተጣራ ነው የሚል መረጃ እናገኛለን። በተመሳሳይ ይህንን የመሰለ መረጃ ሁመራ አካባቢም እንደዚሁ ለህወሓት መረጃ ሲሰጡ እና ለህወሓት ታጣቂዎች እንደዚህ ሲያቀብሉ የነበሩና ሬዲዮና መገናኛ ሰዎችም በቁጥጥር ስር ውለዋል የሚል መረጃ እናገኛለን። በዛ ወደ ሽንፋና አካባቢው ሂደን ሰሞኑን እዛ አካባቢ የነበረውን የሳምረ ቡድንና ሌሎች ታጣቂዎችን ትንኮሳ በተመለከተ ማህበረሰቡ ውይይት አድርጓል። በመጪው ጊዜ ደግሞ ከመደበኛ የጸጥታ ኃይል ጋር ተሰማርቶ በሚኖረው ሚናና ኃላፊነት ላይ እንደዚሁ ውይይት አድርጓል። በተለይ እዛ አካባቢ መቀመጫቸውን ነዋሪነታቸውን አድርገው የሳምረ ቡድንና ሌሎች ታጣቂዎች ጋር የግንኙነት ሰንሰለት ያላቸውን ሰዎች በማጋለጥ ጠቁሞ ለሕግ በማቅረብ በኩል የሚጠበቅባቸውን ለማድረግ ትላንትና ውይይት አድርገው እንደነበረ ነው እየሰማ ነው። የተያዙ ሰዎችም እንደዚሁ መረጃዎችን ሰጥተዋል። በዛ በጦርነቱ በቁጥጥር ስር የዋሉ ሰዎች ማለት ነው። ሌላው ከህወሓት ከአንድ አካባቢ በተያዙ ሰዎች ከተሰማ መረጃ ጀምር እዚህ ማይጸብሪ አካባቢ ከተማረኩ የህወሓት ሰዎች የተሰማው መረጃ ምንድን ነው የሚለው፣ በሱዳን ግንባር ከውጭ ወደ ውስጥ ጫና ያደርጉልናል ብለን ለረጅም ጊዜ ስናሰለጥናቸው የነበረው ኃይል እዚህ ግባ የሚባል ተግባር ሳይፈጽም ተደምስሶብናል። እሱ አሁን በዚህ በተከዜ ሶስቱም አቅጣጫዎች ላይ ላለው ሁኔታ ከፍተኛ ጫና ፈጥሮብናል። ያኛው ትልቅ ስምሪት ተሰጥቶት ነበረ፣ በሚባለው ልክ ሳይገኝ እሱ ነው ከጀርባ ዋጋ ያስከፈለን የሚል እንደዚህ አይነት የኃይል መበታተናቸውን ራሳቸው እያመኑ መሆናቸውን ነው እየሰማ ነው። እንግዲህ ያው ሱዳን አንጻር በዚህ በበረከትና በቲሃ የነበረው ሁኔታ የምናስታውሰው ነው በላይ። አሁንም ግን በበረከት በኩል ያለው ከስጋት ደረጃ በታች ሆኗል ቢባልም ግን አንዳንድ አካባቢዎች ላይ ተመልሶ የመሰባሰብ ሁኔታዎች እንዳሉና ያው ጦርነቱ ግን እንደቆመ ነው የሰማ ነው። እና በሱዳን በኩል የነበረው የምንተማመንበት ኃይላችን ለረጅም ጊዜም በሚፈለገው ልክ አገልግሎት ሳይሰጥ ነው እየተመታብን የሚል መረጃ ሰጥተዋል የሚል መረጃ አግኝተናል። ሌላው ወደ ሽራሮና ሽሬ መስመር ስንመጣ አድዳሮ ወይም ክሳግባ ተብላ የምትጠራው አስቸጋሪ ቦታ ድረስ ያለው አካባቢዎች ወደኋላ ወደ 57 ኪሎ ሜትር የሚሆነው ከሽራሮ ተነስተህ ወደ ሽሬ 80 ኪሎ ሜትር ነው። 57 ኪሎ ሜትር የሚሸፍነው አካባቢ ነፃ ወጥቷል የሚል አለ። ከዚህ በኋላ ያለው ይሄ አካባቢ ነው። እሱም እንግዲህ መፍትሄ ይሰጠዋል። ከዛ ውጭ ከሽሬ ከተማ ተነስተው ወደ ተለያየ አቅጣጫ እንቅስቃሴ ሲያደርጉ የነበሩ የህወሓት ወታደራዊ ኮንቮይ ላይ የአየር ጥቃት እርምጃ ተወስዶ በርካታ ወታደራዊ ኪሳራ ደርሶባቸዋል የሚል ነገር አለ። ዛሬም ረፋዱ ላይ ሽሬ አካባቢ የአየር ድብደባ ሳይፈጸም አይቀርም የሚል መረጃ አለን። እንግዲህ ሰሞኑን እዛ አካባቢ የነበረውን እንቅስቃሴ በተለይ በአየር ኃይል ከፍተኛ ጉዳት ማድረስ መቻሉን ነው እየሰማ ነው። ሌላው ወደ ደባርቅ እና አካባቢው ስንመጣ በላይ እንግዲህ ይሄ ከደባርቅ የሰሜን ጎንደር ወረዳዎች በተመለከተ በተለይ በጦርነቱ ውስጥ ያሉትን የዞኑ አስተዳደር ጥሪ አቅርቧል። አሁን ነጻ የወጡትን አካባቢዎች አዳርቃይን፣ ጠለምትን፣ ከፊል ማይጸብሪን፣ እንደዚህ ፍየል ውሃና የመሳሰሉት አካባቢዎች ላይ የመልሶ ማቋቋም ስራው በፍጥነት መጀመር አለበት የሚል እና ለዚህ ደግሞ ዓለም አቀፍ እና ሀገር አቀፍ ረጂ ድርጅቶች መልሶ ማቋቋምና ማህበረሰቡን ወደ መደበኛ ህይወት በመመለስ በኩል የሚጠበቅባቸው እንዲወጡ ጥሪ ቀርቧል። ጎን ለጎን ደግሞ የአካባቢ ማህበረሰብ ደግሞ እንደዚህ የህወሓት ታጣቂዎች ላይ በሚወሰደው እርምጃ አስፈላጊውን ድጋፍና ትብብር እንዲያደርግም እያደረገም ስላለው ምስጋና ቀርቦለታል። የበለጠ አጠናክሮ እንዲቀጥል ማሳሰቢያ ተደርጎለታል ማለት ነው። ከዚህ አንጻር በላይ ይሄ ማይጸብሪ አካባቢ ያሉት ይሄ በፊተኛውም ከመጀመሪያው በሕግ ማስከበር ከ2013 ጋር ከነበረ ሁኔታዎች አንጻር አሁን የሚመሳሰሉ ነገሮች አሉ። የህወሓት ታጣቂዎች እዛ አካባቢ ያለውን ሰው በስፋት ዘረፋ ይፈጽሙበትና ከዛ በኋላ በሌሊት ነው የሚያደርጉት። በቀን ይመጡና ዘረፋ የፈጸሙባችሁ የመንግስት ኃይል ነው በማለት ማህበረሰቡ ላይ ስለ አካባቢው ደግሞ ስለ መንግስት የጸጥታ ኃይል አሉታዊ ሁኔታ እንዲኖረው የማድረግ እንቅስቃሴዎች በስውርም በቀጥታም እየተሰሩ ነው። በዚህ በኩል የመንግስት የጸጥታ ኃይልም ሌላውም ወዶ ዘማችና መደበኛም ኃይል ጥንቃቄ እንዲያደርግ ብለዋል የአካባቢ ነዋሪዎቹ። የህወሓቶች በሚያደርጉት አስገድዶ መድፈር፣ ዘረፋ ህዝቡን በሌሊት እያደረጉ በቀን ይሄን ያደርጋሉ እና የኃይል ሚዛን የማዛባትና ኃይል ደግሞ ወደ እነሱ የማሰለፍ የፕሮፓጋንዳ ስራ እየሰሩና ይሄ ጥንቃቄ ሊወሰድበት ይገባል። እንደውም ለማህበረሰቡ አስተማማኝ ዋስትና ማሳየት ያስፈልጋል ብለውናል። ከዛ ውጭ እንግዲህ በዛ በኩል ትናንትና ድልድይ ተሰብሯል። ይሄ ከሊማሊሞ ወደ ሽሬ የሚወስደው ወይም ደግሞ በተለምዶ የአስመራ ጎንደር ጎዳና የሚባለው ላይ ያለው መንገድ የሚለው ላይ እስካሁን የተለየ መረጃ ማግኘት አልተቻለም። በላይ ስለ ድልድዩ መሰበሩ ሙሉ በሙሉ አገልግሎት መስጠት ይችላል አይችልም የሚለው ላይ እንግዲህ ምናልባት በሌላ የመረጃ ሰዓታችን የምንመለስበት ይሆናል። ወደ ቆቦ እንመለስና ወደ ቆቦ አካባቢ በዚህ ከለዋ እስከ ፎኪሳ አልፎ አልፎ የተኩስ ድምፅ ይሰማል። ቃሊም አካባቢም ትላንት ከሰዓት አልፎ አልፎ የተኩስ ድምፅ እንደሚሰማ፣ ከዛ ውጭ ባሉት ቦታዎች ላይ ግን ብዙም የተኩስ ድምፅ እየተሰማ አይደለም ብለውናል። ትላንት ቆቦ ከተማ ላይ ማምሻውን በርካታ ሰዎች ታፍነዋል። ስም ዝርዝራቸውን እየያዙ ነው በምሽት ሰዎችን ያፈኗቸው መሳሪያ ያላችሁ ወይ ከሚል ጋር በተያያዘ። ከዚህ ካፈናው ጋር ተያይዞ እንግዲህ ቆቦ ከተማ አካባቢ ፋኖ ናችሁ፣ የጦር መሳሪያ ደብቃችኋል፣ መሳሪያ ያላችሁ እያሉ ስም ዝርዝር ይዘው ከሚዞሩት አንጻር ቤተሰቦቻቸውን ሳያገኙ ሕጻናትንም ሴቶችንም ያግታሉ። እስካሁን ድረስ እንግዲህ የትላንት ማታውን ጨምሮ ከ70 በላይ ሰዎች ከቆቦና አካባቢው ላይ ታፍነው ወዴት እንደተወሰዱ አልታወቀም። በቀን እዛ አካባቢ ያሉ ታጣቂዎቹ ሲጠይቋቸው እንግዲህ ይህን ያደረግነው እኛ አይደለንም ለማለት ለመካድ ይሞክራሉ። ትላንትና ከሰዓት በኋላ እዛ የከተማው ነዋሪዎች ስብሰባ ጠርተው ነበር። ከመስከረም 3 ምሽት 3 ሰዓት አካባቢ ቅንጭብ አካባቢ በተገደሉት በቀጥታ በተገደሉት ንጹሐን ምክንያት ሰው ተቆጥቶ እና ቁጣም እያሳየ ስለሆነ እሱን እንግዲህ ለራሳቸው በሚሆን ሁኔታ ለማረጋጋት ስብሰባ ጠርተው ነበረ። ስብሰባው አልተሳካም ተብሏል። እንግዲህ ያው አፈናውም ዝርፊያውም ቀጥሏል። እንደውም አርቢት አካባቢ አርበት ተብሎ የሚጠራው አካባቢ መንዴ ትምህርት ቤት አካባቢ የሰፈሩ ታጣቂዎቹ የአካባቢው ነዋሪዎቹ በየሶስት ቀኑ አንድ ዶሮና አንድ ፍየል ማዋጣት አለባቸው ለህወሓት ታጣቂዎች የሚል ትዕዛዝ አስተላልፈው አሁን የቁም እንስሳቶቻቸውን ይዘው ሰዎች መሰደድ ጀምረዋል። አካባቢውን ለቀው የቁም እንስሳቶቻቸውን ያው እየወሰዱ እያረዱ ስለሚበሉባቸው ማለት ነው። እና ይህንን የመሰለው አስከፊ ሁኔታ አሁንም ቆቦ ላይ እንደቀጠለ ነው። ከዛ ውጭ የቆቦ ወጣቶች የቆቦ ራያ ቆቦ የራያ አላማጣ ወጣቶች ከመከላከያ ጋር ስምሪት መውሰዳቸውን ግን አብረን ሰምተናል። በላይ ወደ ሰቆጣ ስንሄድ በሰቆጣ በኮረም መስመር ወይ ደግሞ ሐሙሲት ተብሎ በሚጠራው አካባቢ ጥሩ የሚባል እንቅስቃሴ እንዳለ፣ በታች በኩል ግን ከትላንቱ የተለየ እንደሌለ፣ በዚህ ወደ የጭላ ወደ ሳምረ መስመር ካበርገሌ አቅጣጫ የተለየ ነገር እንደሌለ ነው እየሰማ ነው። እነዚህ እንግዲህ ይሄ የአሁናዊ የአዳር መረጃዎች ናቸው በእኔ በኩል ያሉት። ምናልባት በሌላ ጉዳይ ወደኋላ እንመለስ ይሆናል። ያንተን መረጃዎችም ጨምር።
አመሰግናለሁ በለጠ። በእኔ በኩል ማቅረብ የምፈልገው ባለፈው ጠቅላይ ሚኒስትር አብይ አህመድ በተገኙበት በናይሮቢ የኬንያ ፕሬዚደንት አዲሱ ፕሬዚደንት ዊሊያም ሩቶ ቃለ መሐላ ሲፈጽሙ ጠቅላይ ሚኒስትሩም ነበሩ። የቀድሞው የሚባሉ ወይም ደግሞ አሁን ለሳቸው ስልጣን ያስረከቡት ኡሁሩ ኬንያታ የኢትዮጵያን የሰሜን ኢትዮጵያን እንዲሁም የታላላቅ ሐይቆችን ቀጠና ከዚህ ቀደም ፕሬዚዳንት ሆኖ ባከናወኗቸው ስራዎች ላይ የበለጠ ተግተው እንዲሰሩ ሹሜዎታሉ ወይም ደግሞ የእርስዎን ፍቃድ ከወዲሁ ወስደው ስራውን እንዲቀጥሉ የኬንያ ሕዝብን ወክለው መልካም ተግባር እንዲያከናውኑ ተሹመዋል ብለው በይፋ መድረኩ ላይ አዲሱ ፕሬዚዳንት ለኡሁሩ ተናግረው ነበረ።
እና ያንን ንግግር ተከትሎ የአሜሪካ መንግስት የአፍሪካ ጉዳዮች ቢሮ ሞሊ ፊ የሚመሩት ማለት ነው። የዚህ ቢሮ የአፍሪካ ጉዳዮች ቢሮ የኡሁሩ ኬንያታን መሾም በአድናቆት እንደሚመለከተው ገልጿል። ለዚህ ሹመት የአሜሪካ ይሁንታን አግኝቷል ማለት ነው። ይህን አሁን ሁለት ጥያቄዎች እንድናነሳ ያደርገናል በለጠ። አንድ፣ ኡሁሩ ኬንያታ የአፍሪካ ህብረትን ሚና ሊተኩ ነው ወይ? አንዱ ይህ ነው። ሁለተኛው ጥያቄ ከዚህ ቀደም ሲያከናውኑት የነበረውን የጀመሩትን ስራ እንዲቀጥሉ ተብሎ ሲሾሙ ምን አከናውነው ነው? ምናልባት ያልተገለጸ፣ በመንግስት ያልተገለጸ ሲከናወን የነበረ ጉዳይ ነበር ወይ? ምናልባት እንደ ሶስተኛ ልናቀርብ የምንችለው ህወሓት ኡሁሩ ኬንያታ ላይ ከፍተኛ እምነት አሳድሮ በተደጋጋሚ ኡሁሩ ኬንያታ ያሸማግሉኝ ሲል ነው የከረመው። ምን ተገኝቶ? እነዚህን ጥያቄዎች ምናልባት በኋላ በአስተያየትም ልንመለስባቸው እንችላለን። ይህ ሁሉ የተከናወነው ግን ያው ጠቅላይ ሚኒስትር አብይ አህመድ በተገኙበት አደባባይ ንግግር የተፈጸመ ነው እና ጉዳዩን ተመልክቶ ምናልባት በመንግስት በኩል እስካሁን የተባለ ነገር የለም። ነገር ግን እውቅናው በዚህ ልክ አለ ማለት ነው። ሌላኛው መረጃ የዓለም የምግብ ድርጅት ዋና ዳይሬክተር ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት የትግራይን ጉዳይ በተመለከተ፣ የሰሜን ኢትዮጵያ በተለይ ደግሞ ትግራይን በተመለከተ አስረድተዋል እና 89% የሚሆነው የትግራይ ህዝብ የምግብ እርዳታ ያስፈልገዋል ካሉ በኋላ ነዳጅ እንፈልጋለን፣ አሁን ላይ ፈንድ ያስፈልገናል፣ ሁኔታው በአስቸጋሪ ሁኔታ ውስጥ ያሉ ዜጎች በረሃብ የበለጠ ወደ ጫፍ እንዲጠጉ የሚያደርግ አስከፊ ሁኔታ ተፈጥሯል ይሉና በህወሓት የተዘረፈውን ነዳጅ በተመለከተ ነዳጅ ያስፈልገናል ስላሉ መጨረሻ ላይ ምን ይላል? ስራችንን አክብዶብናል፣ ይሄ ስራችንን ቀላል አላደረገውም፣ አክብዶብናል ይላሉ። ይህን በተመለከተ ከዚህ ቀደም እሳቸው ራሱ ዋና ዳይሬክተር፣ የዓለም ምግብ ድርጅት ዋና ዳይሬክተር እሳቸው ራሳቸው መዘረፉን ይፋ አድርገዋል። እሳቸው ናቸው በይፋ የተናገሩት ያጋለጡት። ከዛም ባለፈ ደግሞ በአስቸኳይ እንዲመለስላቸውም ጠይቀው ነበረ። እስካሁን ምንም አዲስ ነገር የለም እና አሁንም ይሄ ጉዳይ የበለጠ እየተባባሰ የሚሄድ የሰብአዊ ቀውስ ሊያስከትል ስለሚችል ፈንድ ያስፈልገናል፣ ነዳጅ ያስፈልገናል፣ መንቀሳቀስ አለብን፣ መድረስ አለብን ነው እያሉ ያሉት። ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት ነው ይህንን እንደገለጹ ራሳቸውን በይፋ ገጻቸው ያስታወቁት። በመጨረሻ በለጠ እንደ መረጃ እየተከታተል ነው ስለነበረ እንደ መልካም ሊታይ የሚችል የአማራ ክልል ጠቅላይ ፍርድ ቤት በነፃ ማነው በዋስ እንዲፈቱ ከበየነላቸው በኋላ ከወር በላይ በእስር ላይ አላግባብ በእስር ላይ ቆይተናል። ስለሆነም አካልን ነፃ መውጣት ክስ መስርተን በዚህ የሚሰጠንን ብይን እንጠብቃለን ብለው በእስር ላይ የቆዩት የእነ ዶክተር ወንዶሰን ጉዳይ የአማራ ፋኖ አመቻች ኮሚቴ አባላት ነን በሚል ነው ራሳቸውን ሲገልጹ የቆዩት። በትናንትናው ዕለት ፍርድ ቤቱ የአካል ነፃ ማውጣት አቤቱታቸውን ተቀብሎ ከእስር እንዲፈቱ በይኖላቸው ተፈተዋል። ይህንን በተከታታይ መረጃዎቻችን ስናቀርብ ስለነበረ እልባቱ በዚህ መሆኑን ተመልካቾች እንዲረዱ ነው። ሌላኛው ዛሬ ጋዜጠኞች እነ መዓዛ መሐመድ፣ ጎበዜ ሲሳይ ፍርድ ቤት ቀጠሮ አላቸው። የእነሱን ቀጠሮ በተመለከተ ከችሎት በኋላ ምናልባት በዜናም ዘርዘር አድርገን ልንመለስበት እንፈልጋለን ወይም እንሞክራለን። በለጠ፣ ወደ አስተያየት የምንመለስበት አንደኛ ጌታቸው ረዳ የህወሓት ቃል አቀባይ ትናንትና መግለጫ ሰጥቷል። በመግለጫው ቀደም ብዬ ካነሳሁት የድርድር ጉዳይ ጋር በተገናኘ የአፍሪካ ህብረትን አሁን ከዚህ በፊት አንቀበልም ትሉ ነበረ፣ አሁን ግን ብዙ ጉዳዮችን ያነሳ ቢሆንም ይህንን እንየው በሚል ነው። አሁን AU ን የአፍሪካ ህብረት መር ድርድርን እንደምትቀበሉ ገልጻቸዋል እና ይሄ ከዚህ በፊት ስትሉት ከነበረው አንጻር እንዴት ነው ተብሎ ሲጠየቅ የአፍሪካ ህብረትን በፊትም ሚና የለውም አላልንም ይላል። ግን እኮ እሱ ራሱ ጽፏል፣ article ጽፏል። የአፍሪካ ህብረት በትግራይ አካባቢ ሰላም ሊያመጣ አይችልም የሚል ርዕስ ነው እንዲሁም የሰጠው።
ጊዜውም expired አድርጎበታል።
አዎ፣ ርዕሱ ራሱ ያንን ይላል እና አሁን እያለ ያለው ግን የአፍሪካ ህብረት ሚና የለውም ማለት አይቻልም። ነገር ግን አሁንም ቢሆን ይላል ጥርስ የለውም ይላል። አሁንም ቢሆን ጥርስ ስለሌለው ጥርስ ያላቸው
ታዛቢ technical ባለሙያዎች
ሌሎችም መካተት አለባቸው ይላል እና ይሄ ምን ማለት ነው? ምናልባት አሁን ካለው አጣብቂኝ ሁኔታ አንጻር እንዲሁ ዝም ብሎ ለማለት ብቻ የተባለው ነው የአፍሪካ ህብረት ወይስ በትክክል አምነውበት ነው? የኡሁሩ መምጣት አሁን እንደገና ደግሞ አፍሪካ ህብረት በአደራዳሪነት እንቀበለዋለን ካለ በኋላ የማጣጣል ነገር ነው አሁንም እየታየ ያለው እና ምን ማለት ነው? አፍሪካ ህብረትን እንደ ጊዜ መግዣ ጉዳዩን ለማለዘቢያ እየተጠቀመው ነው። ምናልባት በአፍሪካ ህብረትን አልቀበልም በሚል ሲገልጽ የነበረውን በተመለከተ የአሜሪካና የአውሮፓ ህብረት ይህን አቋም ይደግፉኛል ሲል፣ በአንጻሩ ግን ደግሞ እነዚህ አካላት መመራት ያለበት በአፍሪካ ህብረት ነው የሚል በተከታታይ መግለጫ ስለወጡ በዛ መጠምዘዝ ነው። ምንድን ነው የሚታየው የበለጠ?
ጥሩ በላይ እንደው የጌታቸውን ይሄኛውን የጠየቀኝ ጉዳይ ከመምጣት በፊት የጌታቸውን መግለጫ በሶስት ሁኔታዎች ነው ያየሁት እኔ። የመጀመሪያው resistance ፈጥረን መስከረም 1 የኢትዮጵያ መንግስት መቀሌን እቆጣጠራለሁ ያለበትን ወታደራዊ እንቅስቃሴ መቋቋም ችለናል የሚል አንድምታ ያለው። ሁለተኛው የአሁኑ ጦርነት ተገማች ሁኔታዎችም አሉት። ገና አሁን resistance የምንፈጥርም ገና ተገማች ነገሮች ሁሉ እየመጡብን ነው የሚል ይህንን በፍርሃትና በገላጭ ስሜቶች ነው የገለጸው። አሁንም ይህን resist አድርገናል ማለት ግን ነገ አይመጡብንም ማለት አይደለም። አሁንም 1 2 3 4 ብሎ ግንባሮችን ጠቅሶ ወደ መቀሌ የሚያስገቡ መንገዶችንም አብሮ ጠቁሟል። ተገማች ሁኔታዎችንም አብሮ ተናግሯል። ሌላኛው ይሄ ጦርነት ወደ ድርድር የሚወስድ ጦርነት ነው። ይሄን አሁን እየተደረገ ያለው ጦርነት ወደ ድርድር የሚወስድ ጦርነት ነው። ድርድሩ የማይቀር ነገር እንደሆነ ነው የማምነው ነው የሚለው፣ ወደዛ የሚወስድ ነው። ግን በዛ ድርድር ውስጥ ለመግባት ግን ይሄ ጦርነት ግን upper hand ወይም ደግሞ የኃይል ብልጫ ደግሞ የመሬት ላይ የጉልበት መጠን ይዘህ የምትገባበት ስለሆነ ለሱ እየተደረገ ነው። እኛም ይሄን አውቀን ነው እየተከላከልን ያለ ነው አይነት ነገር ነው የሚናገረው። እና ወደ ድርድሩ ከዚህ ተነስተህ ስትሄድ እንግዲህ የአፍሪካ ህብረትን ተቀብለነዋል ሲሉ ታሳቢ ነገሮች አሉ። የአፍሪካ ህብረት ራሱ ያላቸው አፍሪካ ህብረት ይህን ድርድር እንኳ ይምራ ቢባል የአፍሪካ ህብረትን በቴክኒክ፣ በገንዘብ፣ በሎጂስቲክ፣ በሀሳብ የሚያግዙ ሌሎች በዓለም አቀፍ ተቋማትን በአባልነት፣ በንዑስ ኮሚቴነት ምናምን ሊያካትት ይችላል። በዚህ ውስጥ እነማን ናቸው የሚካተቱት? ምናልባት የአፍሪካ ህብረትን እንደው አህጉራዊ ሚናውና ተቀቡልነቱን ከፍ ለማድረግ እሱ እንደ በፊት ለፊት የሚታይ ምስል ሆኖ ቢቀርብም በጀርባ ግን እነዚህ ያሏቸው የህወሓት ፍላጎት፣ ለምሳሌ በዚህ የተባበሩት መንግስታት ድርጅት የቴክኒክ ቡድን ይግባ ቢባል የህወሓት ፍላጎት ነው። አሜሪካ ወይ ደግሞ የአውሮፓ ህብረት የቴክኒክ ባለሙያዎች ይግቡ ቢባል እነዚህ አካላትን አካቶ ቢመጣ እኛ ጥቅማችን እናስከብርበታለን የሚል አይነት አገላለጽ ልትወስድበት ትችላለህ ከአፍሪካ ህብረት እንጂ የአፍሪካ ህብረት ብቻውን አሁን ነፃና ገለልተኛ ሆኖ አፍሪካ ህብረት ወይም ደግሞ ኦባሳንጆ እሳቸው ብቻ የቴክኒክ ኮሚቴ አቋቁሞ ራሳቸው የሚመሩት ከሆነ ድርድሩን አሁንም ተው የማዳን ችግሩን የመፍታት አቅም የላቸውም ነው የሚለው። እና ይህንን የውጭጩ ኮሚቴ መሰብሰቢያ አቅማዳ አድርገው ነው እያዩት ያሉት ባይነኝ እኔ። ለዚህ ደግሞ
በደብዳቤያቸውም በነገራችን ላይ አደራዳሪዎች ነው የሚለው።
አዎ።
አደራዳሪዎች ነው የሚለው። ቃሉን ሆን ብለው እንደተጠቀሙት ገምታለሁ። ያው የዲፕሎማሲ እያንዳንዷን ቃል በትኩረት ነው የሚታይበት ዘርፍ ነው።
እነማን ናቸው ከአፍሪካ ህብረት?
Mediators ነው፣ አደራዳሪዎች ነው የሚለውና አደራዳሪ ብቻ አይልም። ምናልባት ይህንንም ታሳቢ አድርጎ ሊሆን ይችላል።
ሊሆን ይችላል። እና በዚህ ውስጥ እንግዲህ እናተርፋለን ብለው ከሆነ፣ ሌላው የኡሁሩ ኬንያታ ጉዳይ እንግዲህ ምናልባት አሁን የኬንያን መንግስት ልዑክነት ነው የተቀበለው በታላላቅ ሀይቆች አካባቢና እንዲሁ ደግሞ ከኢትዮጵያ ጉዳይ ደግሞ በሰሜን ኢትዮጵያ ያለው ጦርነት በተጀመረው እና ከአሁን በፊት ደግሞ ያውቋቸዋል ፕሬዚዳንቱ ነው ከሚለው አንጻር ነው። እሱኛው እንግዲህ በአፍሪካ ህብረት የቴክኒክ ጉዳይ ነው የሚገባው፣ እንደ አንድ ባለድርሻ አካል ሆኖ ነው የሚያየው። ደግሞ ከአፍሪካ ህብረት ወጥተው ደግሞ አሁን ይሄ የኬንያ መንግስት ልዑክነት ሲያዩ ወደዛ ይመጡ የሆነው የሚለውን አብረን የምናየው ይሆናል። ግን በመሰረታዊነት ትናንትና ጌታቸው ካነሳው ግን አሁንም ያልተመለሰው ትናንትኛም በጠዋቱ ውይይታችን አንስተነው ነበር። የኢትዮጵያ መንግስት ከአሁኑ አንጻር ህወሓት ይህንን በደብዳቤ ተቀብያለሁ ሲል የህወሓት ባህሪ ይታወቃል ከማለት ባሻገር ህወሓት ለድርድር የሚመች ባህሪ የለውም፣ ለአራተኛ ዙር ጦርነት ለመዘጋጀት እና አሁን ካለበት ከበባ ወይ ደግሞ ካለበት ወታደራዊ አጣብቂኝ ውስጥ ለመውጣት ነው፣ ሜዳ ላይ ያለውን ሽንፈቱን ለማካካስ ነው ከሚለው የጅምላ አመለካከት ባሻገር ግን በመንግስት አቋም ደረጃ ትናንትና ምናልባት አምባሳደር ነቢያት ጌታቸው ከተናገረው ባሻገር የተሰማ ነገር የለም እስካሁን ድረስ። የአፍሪካ ህብረት ምርጫችን ነው ከሚለው ምክትል ጠቅላይ ሚኒስትሩም ይሄንን ካሉ ግን ለዚህ ግን technical የሆነ ምላሽ ግን ወይ ደግሞ አቻ የሆነ አቻ የሆነ ትርጉም ያለው ነገር ግን እስካሁን ሲገለጽ አልሰማንም እና እሱም አለመገለጹ ተገማች ሁኔታዎች ጦርነቱ ሊቀጥልብን ወይ ደግሞ እኛን መቀሌ መጥተው ሊይዙን ይችላሉ የሚለው የጌታቸው ስጋትም ከዚህ የመነጨ እና እነዚህ እንግዲህ በቀናቱ ሁኔታዎች አብረን የምናያቸው ናቸው የሚሆኑት።
ጥሩ በለጠ፣ አመሰግናለኝ። ብዙ ጊዜ ያው አስተያየት ይሰጥበታል ተብሎ ይጠበቅ የነበረው ምናልባት መንግስት ቀደም ብሎ ያለምንም ቅድመ ሁኔታ በየትኛውም ቦታ የትኛውም ጊዜ ላይ መደራደር እንፈልጋለን፣ ሆኖም ግን በአፍሪካ ህብረት የሚል መግለጫ ወጥቶ ነበረ አደራዳሪዎችን በሰየመበት ጊዜ። ምናልባት ህወሓት አሁን የሰጠው ለዛ ምላሽ መስጠቱን አድርጎ መቁጠርም ያስፈልጋል የሚሉ ወገኖች አሉ። አሁን መንግስት ለዚህኛው መልስ የሚሰጥበት ሳይሆን ቀደም ሲል መንግስት ለያዘው አቋም ህወሓት መልስ ሰጠ። ስለዚህ ከዚህ በኋላ የሚጠበቀው ምናልባት ተግባራዊ እንቅስቃሴ ነው የሚሉም አሉ። ዞሮ ዞሮ መረጃዎቹን እንግዲህ እኛም እየተከታተልን አዳዲስ ነገሮች ካሉ እናጋራን። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በተጨማሪ መረጃዎች ሌላ ክፍለ ጊዜ ላይ እስከምንገናኝ ሰላም ቆዩ።